የማር ቃል ተራኪ ቤተሰቦች እንደምን ከርማችኋል? ዛሬ የመጻሕፍተ ብሉያትና ሐዲሳት ትርጓሜ መምህር የሆኑትን የአባ ገብረ ኪዳን ግርማን መጽሐፈ ምዕዳን ከሚለው መጽሐፍ ላይ አንቀጽ 13 ላይ የምናገኘውን ስለ ምግብና ስለ መጠጥ የሚያወራውን አንቀጽ ወደ እናንተ ይዤላችሁ መጥቻለሁ። ቤተሰብ በመሆን አብራችሁን ቆዩ። አንቀጽ 13 ስለ ምግብና ስለ መጠጥ። መጥኖ የበሉት ምግብ ጤና ይሆናል። የነፍስህን ጤንነት የምትሻ ከሆነ አብዝቶ መብላትን ተው እንዳለ ቅዱስ ዮሐንስ አፈወርቅ። ጤና ትወድ እንደሆነ መጥነህ ብላ። ብዙ የሚበሉት ድውይ ይሆናሉ፣ ቶሎ ያረጃሉ። መጠጥም ዓይን በሽተኛ ያደርጋል። ዓይነ ሕሊናህ እንዳይታወር ከመጠጥ ተጠንቀቅ እንዳለ ሰሎሞን። ውሃ የሚተኛበት ረግረግ ከትል በቀር እህል አያበቅል። ሁልጊዜ በልቶ ጠጥቶ የሚኖር ሰው ከክፉ በቀር ሁልጊዜ መልካም አያስብም። በምላሱም መልካም ነገር አይናገርም። ቁጡ ይሆናል፣ መከራም ቢመጣ ረሃብ አይችልም። በጎ ምድር ግን ብዙ ፍሬ ታስገኛለች። እንደዚህም ሁሉ በመጠን የምትኖር ሰውነት ክብር ታስገኛለች። ብዙ የሚበላ ሰው ማዕዱ ሲነሳ ያልበላ ይመስለዋል። ካልበላው ጋር ይበላል። ከመብል ከመጠጥ የሚመጣ ደዌ ምን ያህል መስሎሃል? የወደቀበትን አያውቀውም። የሞት ያህል እንቅልፍ ይመጣበታል። ከመብል ብዛት የተነሳ ጩኸትና ደዌ ይበዛል እንዳለ ቅዱስ ዮሐንስ አፈወርቅ። ይህንን አይተን ሰምተን ሰውነታችንን አናስመቸው። በልክ በመጠን ብንኖር ረብ ጥቅም እናገኛለን። ለሥጋ ፈቃዳቸው አትጨነቁ፣ ይልቁንም ሁሉ በመጠን ይሁን እንጂ ይህ የሚጠቅም ነውና እንዳለ ቅዱስ ጳውሎስ። ብዙ መብል ተዘጋጅቶ ብታይ አፍህን አትክፈት፣ ሁሉን ውጬው አትበል። የሰው ዓይን ክፉ ነው፣ ከደዌ ትወድቃለህ። የሰው ዓይን ክፉ እንደሆነ አስብ፣ ከሰው ዓይን የሚከፋ ምን አለ እንዳለ ሲራክ። እጅህን ከወጭት አትንከር፣ አትጥረግ፣ አሳላፊ ይጣልሃል። እጅህን ከወጡ አትንከር፣ ድስቱንም አትጥረግ፣ ጣቶችህንም አትላስ እንዳለ ሲራክ። ብልህ እንደሆንክ በአቅም ብላ፣ ስትበላ ምላስህን አታጩ፣ ውሻ ትጠራለህ ይሉሃል። እንደ ብልህ ሰው ሆነ ሳትሳሳ ተመገብ እንጂ እንዳለ ሲራክ። ከብዙ ሰው መካከል ተቀምጠህ ሳለህ አስቀድመህ አትቁረስ፣ ሽማግሌ ሳለህ አስቀድመህ ተው፣ አይጠግብም እንዳይሉህ። በብዙ ሰዎች መሃል ለማዕድ ብትቀመጥ ፈጥነህ እጅህን ወደ ማዕዱ አትስደድ። እንደማይጠግብ ሰው እንዳትሆን ጥቂት እንደሚበቃው እንደ ጠቢብ ሰው ሆነህ ተመገብ እንዳለ ሲራክ። አለመጠን የበላ ሰውነት ይነፋል፣ ይከብደዋል። መጥኖ ግን ቢበሉት እንቅልፉን በጤና ይጨርሷል። መጥኖ ለሚበላ እንቅልፉ ጤና ነው፣ ማለዳ በነቃ ጊዜም ሰውነቱ አይከብደውም እንዳለ ሲራክ። የስሱ ሰው ደዌው ብስና፣ ቧልት፣ ቁንጣን ነው። ደዌሁ ለስሱ ብእሲ ቅንጣዌ ወግብጥ ወጠዊ እንዳለ ሲራክ። መብል መጠጥ የኃጢአት የዕዳ ምክንያት ነው። ከብዙ መብል ከብዙ መጠጥ መከልከል ግን የንጽሕና መሠረት ነው። መብል የመቀማጠልና የዝሙት መሳሪያ ናት። ከመብል መራቅ ግን የንጽሕና መሠረቱ ናት እንዳለ ባስልዮስ። ይህን ሁሉ አይቶ ሰውነትን መጠበቅ ይሻላል። ሕገ እግዚአብሔርን ሲጠብቁ ይጠብቃል፣ ዕድሜ ይሰጣል። የዚህ ዓለም ሁሉ ክብር እንደ ጤዛ እንደ አበባ ይረግፋል። የሰው ሁሉ ክብሩ እንደ ሳር ነው እንዳለ ያዕቆብ። የሰው ሀብቱ እንደ ምድረ በዳ አበባ ነው፣ ኃይሉም እንደ ሳር ፍሬ ደካማ ነው እንዳለ ያዕቆብ። ሰው 20 ዓመት 30 ዓመት ከሆነው ወዲያ ለምን ትርፍ ነገር ያስባል? ነገ ጥሎት ሊሞት የዚህ ዓለም ንብረት እንደ መሸ አዳሪ ሁሉ ያልፋል። ወዳጆች ሆይ ነፍስን ከሚዋጋ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደሆናችሁ እለምናችኋለሁ እንዳለ ጴጥሮስ እንደ መንገደኛ እንደ ስደተኛ ሆናችሁ ኑሩ ሲል ነው። እኔ በምድር ሁሉ መጻተኛ ነኝ፣ እንደ አባቶች ሁሉ እንግዳ ነኝ እንዳለ ቅዱስ ዳዊት።
አብርሃምም እኔ በምድራችሁ መጻተኛ ነኝ አለ። ይህንን አይቶ ለማናቸውም ዘመን ነገ ጥየው ልሄድ ቤት ለምን እሠራዋለሁ ብሎ ዕድሜውን በድንኳን ጨረሰው። ለክርስቲያን ለክርስቶስ ወገኖች ከማዕዳቸው መቅለል፣ ከአካላቸው መጎስቆል፣ ከነገራቸው አለመቀላቀል፣ ከጠባያቸው መሻከር፣ ካካሄዳቸው ካቀማመጣቸው የተነሳ ሊታወቁ ይገባል። የዕለት ጉርስ የዓመት ልብስ ካገኘን ትርፉን ለምን እንመኛለን? ይበቃናል። መንግሥተ ሰማያት እወርሳለሁ የሚል ሰው የማያልፈውን ትቶ ለሚያልፈው ምን ያስጥረዋል? እንዲህ ሆኖ ቢኖር ሲሞት ደስ ይለዋል። ሀብትስ ቢኖር ከሀብቱ ጋር ማን ይኖራል? ይሞታል እንጂ። ባይሞትም ሀብቱን ኃይለኛ ይወስደዋል። ሀብትስ ወራሪ የማይወስደውን እግዚአብሔርን ነግሯል። የነገ ሁሉ መጨረሻ እኖራለሁ አይሉም፣ መንገደኛ ነኝ ይሏል። ሁሉ በቅጽበት ያልፋል። የገዙ የነዱ እንዳልገዙ እንዳልነዱ፣ የበሉ የጠጡ እንዳልበሉ እንዳልጠጡ ይሆናሉ። ቁም ነገር ያለው አይምሰላችሁ፣ ሁሉ ኃላፊ ነው። ከእናንተ አስቀድሞ የነበረውን እስቲ ያስቡ። ባለጸጋ ነኝ ድሃ ይሙት፣ ኃይለኛ ነኝ ደካማ ይሙት ብሎ የቀረ አለን? ዘመድም ቢሆን እኔ ልታመምለት ልሙትለት ብሎ የሚድን ማን ነው? አለን? ገንዘብ አለኝ ለሰውነቴ ቤዛ ለራሴ ልለወጥና ከሞት ልዳን ብሎ የዳነ ማን ነው? አለን? ይህንን አይታችሁ ሰምታችሁ አስባችሁ ለራሳችሁ አስቡ። በአንዱ ጽድቅ አንዱ አይጸድቅም፣ በአንዱ ኃጢአት አንዱ አይኮነንም። ሁሉም እንደ ግብሩ ይከፈላል፣ ለሁሉም እንደ ሥራው ይከፍለዋል እንዳለ እግዚአብሔር በቸርነቱ ከፍዳ ያድነን። አሜን።